ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ደስታ፣ ሰላምና ጤናን ከክርስቶስ ኢየሱስ ዘንድ እንዲሆንላችሁ እንመኛለን። ዛሬ መጽሐፍ ቅዱስን ለማጥናት ከሚረዱ የጥናት መንገዶች ውስጥ አንዱ የሆነውን መንገድ ወደ እናንተ እናደርሳለን። ይህ ቪዲዮ ቅዱሱን መጽሐፍ በዘዴ የማንበብን ብልሃት የሚያስተምር ሳይሆን ለሕይወታችን ወሳኝ የሆነውን ክፍል በጸሎትና በትህትና መንፈስ ሆነን እግዚአብሔር ምን መልእክት እንዳለው እንድንረዳ የሚረዳንን መንገድ ለመጠቆም ታስቦ የቀረበላችሁ መሆኑን ታውቁ ዘንድ እንወዳለን። አብራችሁ ሁኑ። ይህ የጥናት መንገድ በእንግሊዝኛው IDEA የሚለውን spelling ወይም ሆሄያትን መሰረት ያደረገ ምህጻረ ቃል ነው። እነዚህን አራት ሆሄያት እያንዳንዳቸውን ትርጉም ሰጥተን ተንትነን እንመለከታቸዋለን። አንደኛ፣ identification በአማርኛው መለየት የሚለውን ፍቺ ይይዛል። መለየት በሚለው ክፍል የምናነበው የመጽሐፍ ቅዱስ ክፍል ምን እያለ ነው? በምንባብ ውስጥ ያለው ድርጊት ምንድን ነው? ምን አይነት ክንውኖች አሉ? ምልከታው ወይም እይታው እንዴት ነው? የሚሉትን ጥያቄዎች እያነሳን ምንባቡን የምንገነዘብበት ወይም የምንለይበት ክፍል ነው። ሁለተኛ፣ direction በአማርኛው አቅጣጫ ወይም ምሪት የሚለውን ፍቺ ይይዛል። አቅጣጫ ወይም ምሪት በሚለው ክፍል የለየነውን ድርጊት ወይም ክንውን ምን አይነት እውነታን እንድንመለከት አቅጣጫን ይሰጠናል? የሚሰጠን ምሪት በምን አይነት መልኩ ነው የሚለውን ጥያቄ ራሳችንን በመጠየቅ መልሱን የምንገልጽበት ክፍል ነው። ሶስተኛ፣ encouragement በአማርኛው ማበረታታት የሚለውን ፍቺ ይይዛል። ማበረታታት ወይም ማበረታቻ በሚለው ክፍል የተመለከትነውን እውነታ ባገኘነው አቅጣጫ መሰረት ለራሳችን ምን እንድንወስድ ያበረታታናል የሚለውን እናገኛለን። አንዳንድ ጊዜ መጽሐፍ ቅዱስን አንብበን ለራሳችን ምን የሚሆን ወይም የምንወስደው በጎ ተግባር አለ የሚለውን ሳንጠይቅ እንጨርሳለን። ከዚያ ይልቅ ምን እንድናደርግ ወይም ከምን እንድንርቅ፣ እንድንሸሽ ያበረታታናል የሚለውን ምላሽ በዚህኛው ክፍል ማግኘት ይኖርብናል። አራተኛ፣ application በአማርኛው ተግባራዊነት የሚለውን ፍቺ ይዛል። ተግባራዊነት የሚለው ክፍል የመጨረሻው ግን ደግሞ እጅግ ወሳኙ ክፍል ነው። የለየነውን፣ የተገነዘብነውን እውነታ፣ ያገኘነውን ማበረታቻ መዝግበን ብንቀመጥ ሊባርከን ሊለውጠን አይችልም። ወደ በረከት የምንለውጥበት መንገድ ተግባር የሚለው ነው። ምን ተግባራዊ እንድናደርግ ይነግረናል? ይህ ክፍል በቅድሚያ እንዳየናቸው እንደ ሶስቱ ክፍሎች መጽሐፍ ቅዱስን እያጠናን ባለንበት ወቅት የምንከውነው ባለመሆኑ ለየት ይላል። በእርግጥ መጽሐፍ ቅዱስን በዚህኛው ያጠናን ዘዴ እያጠናን አራተኛው ወይም ተግባራዊነት የሚለው ክፍል ላይ ስንደርስ ውሳኔ ላይ እንደርስ ይሆናል። ሁኔታው ግን የሚከናወነው በምድር በምንኖርበት ዘመን ሁሉ መሆኑን ልናስታውሳችሁ እንወዳለን። ውድ ቤተሰቦቻችን፣ ለዛሬ ያቀረብንላችሁ ዝግጅት የእስካሁኑን ይመስል ነበረ። እንደተማራችሁበት ባለሙሉ እምነት ነን። ሀሳብ አስተያየት ካላችሁ comment ላይ ልትጽፉልን ትችላላችሁ። አብራችሁን ስለነበራችሁ እያመሰገንን በሌላ ፕሮግራም እስከምንገናኝ የምንሰናበታችሁ መልካሙን ሁሉ በመመኘት ነው።